የአንድ ሙዚቀኛ ሪከርድ ነው። ቲም ስቶርምስ ይባላል። ድምፃዊም ነው አቀናባሪም ነው። ለየት ባለ ሪከርድ ነው የጊነስ መጽሐፍ ላይ የተመዘገበው። ይሄ አሜሪካዊ የዛሬ 20 ዓመት ገደማ ነው ይህን ሪከርድ ያስመዘገበው። በሙዚቃ መሳሪያ ለምሳሌ ፒያኖ ላይ የተለያዩ ኖቶች አሉ አይደለም? የተለያዩ ድምጽ የሚሰጡ፣ የአንዳንዶቹ ድምጽ ከፍ ያለ ነው፣ አንዳንዶቹ ዝቅ ያለ ነው። ያው አይነታቸውም ይለያያል። የእሱ ደግሞ የሰራው ሙዚቃ በጣም አነስተኛ ድምጽ ያለው፣ በጣም ዝቅተኛው ኖት የሚባል ነው እና ከተለመዱት በጣም ዝቅ ያለ ነው። በዚህ በሙዚቃው ቋንቋ ሲመዘን በጣም አነስተኛው የሚባለው ወይም 0.7973 ኸርዝ የሚለካ ነው። ይሄ ማለት ጊነስም እዚህ ላይ ለማስፈር የተለያዩ ቴክኖሎጂዎች ተደርገው መሰማት ነበረበት። በትክክል ያ ኖት ይሰማል። ለሰው ጆሮ የሚሰማ አይደለም፣ ከነጭራሹ ምንም የሚሰማ ነገር የለም። ግን ያው እሱም የተለያዩ መሳሪያዎችን ተጠቅሞ ነው ያንን የፈጠረው እና እንደዚህ አይነት በጣም ዝቅተኛ የሆኑ ኖቶችን የሰው ልጅ ጆሮ ባይሰማውም አንዳንድ እንደ ዝሆን ያሉ እንስሳት ሊያደምጧቸው ይችላሉ እና በእነሱ ላይም ተሞክሮ ሰምተዋቸዋል። እነሱ ያው ከርቀትም ይሰማሉ፣ ለየት ያሉ ኖቶችን መስማት ይችላሉ። አንዳንድ እንስሳት እንደዚህ አይነት ብቃት አላቸው። ያው ለሰው ነው የማይሆነው እና ያንን ሪከርድ ግን እንግዲህ ቲም ስቶርምስ ይዟል። ያው ማንም የማይሰማው ሪከርድ ነው ለብቻው ይዞ ቁጭ ቁጭ ያለው ማለት ነው።
Ethiopic.